በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዋይ በሉ አልቅሱ። የተከበራችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። ሰላምታዬ ለሁላችሁም ይድረስ። እግዚአብሔር አምላካችን ሀገራችንን ኢትዮጵያን የሰላም ምድር ያድርግልን። ለዓለሙ ሁሉ ፍቅር አንድነትን ያድልልን። ኃይለ ቃሌ ያረኩት ቃል ዋይ በሉ አልቅሱ የሚል ነው። ማንም መቼም በዚህ ሰዓት ለምን እንዲህ ትላለህ የሚለኝ የለም። ያለንበት የዋይታ ያለንበት የለቅሶ ሰዓት ስለሆነ እግዚአብሔር አምላክ በነቢያት አድሮ የሚመክረን የነገረን ሁልጊዜ ከመከራ እንድንሰወር ከፈተናና ከጭንቀት እንድንወጣ ነው። ለቅሶና ዋይታ የንስሐ መገለጫ ነው። ይቅር በለኝ፣ አጥፍቻለሁ፣ ማረኝ፣ የምሕረት ፊትህን ወደ እኔ መልስ ብሎ ለሚያነባ፣ ለሚያለቅስ፣ ለሚማጸን፣ ለሚማልል ሁሉ ነቢዩ ኢዩኤል ስለ ስጋ መከራም ስለ ነፍስ መከራም ሲናገር አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ ይላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። አሁንስ ይላል እግዚአብሔር ሲል አሁንም ይናገራል እግዚአብሔር፣ አይበቃም ወይ አትመለሱም ወይ ይላል። በፍጹም ልባችሁ ሲል በሙሉ ልባችሁ ሌላ ነገር ሳታዝሉ፣ አሸንክታብ ሳትሸከሙ፣ ለጣዖት ሳትሰግዱ፣ ለጠንቋይ ለቃልቻ ሳትንበረከኩ፣ በተራራው በኮረብቶች አናት ለአጋንንት ሳትሰው እኔን ብቻ አምልካችሁ በፍጹም ኃይልህ በፍጹም ነፍስህ በፍጹም ልብህ ጉልበትህ እኔን ውደድ ያለ እግዚአብሔር ነውና በፍጹም ልባችሁ አላሁንም እኔን አምናችሁ በጾምም አለ። የምግብ መከልከል ብቻ አይደለም ጾም፣ የክፉ ነገር ቅዱስ ያሬድ እንደተናገረው ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አፍ ክፉ ከመናገር ጾም ማለት ይሄ ነው። ዋናው ጾም በየዕለቱ የምንጾመው የምግቡ በተወሰነ ጊዜያቶች ነው። በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ በንስሐ እንባ በይቅር በለኝ እንባ ወንድማቸው ከመቃብር እስከሚወጣ እንዳለቀሱት እንደ ማርያምና እንደ ማርታ እንባ ሶስት ጊዜ ቢክደው ይቅር በለኝ ብሎ እንዲምረው እንዳለቀሰው እንደ ቅዱስ ጴጥሮስ አይነት እንባ፣ እሱን እንባ ነው ዛሬ የሚያስፈልጋት ለኢትዮጵያ።
እሱ እንባ ነው የሚያስፈልገው ዛሬ ለኢትዮጵያ እናቶች፣ ለኢትዮጵያ ልጆች፣ ለኢትዮጵያ ሕፃናት፣ ለኢትዮጵያ ወጣቶች፣ ለሁላችንም። አሁንም ሁልጊዜ እንደምላችሁ ደግሜ እላችኋለሁ። ስለ ዘራቸው ብቻ የሚጨነቁ ሰዎች አሉ። ስለ ሰፈራቸው ብቻ የሚጨነቁ አሉ። ስለ ራሳቸው ወገኖች፣ ስለ ቤተሰባቸው ብቻ የሚጨነቁ አሉ። ስለ ሰው ልጆች ሁሉ እንድንጨነቅ እንባችንን እንደ ራሔል ወደ ሰማይ መርጨት። አንድ የራሔል እንባ እግዚአብሔርን ከሰማይ አውርዶታል። ፈርዖንን አሳፍሮታል። ሰራዊቱ ሰጥሟል። ክፉ የሚሰሩ ሁሉ አፍረዋል። ዛሬ ክፉ የሚሰራውንም ደግ የሚሰራውንም እግዚአብሔር ያውቀዋል። የራሔል እንባ ሕዝብ አድኗል። ዛሬ ካህናትም ምዕመናንም ዋይ በሉ አልቅሱ ሲለን ኢዩኤል ወደ እግዚአብሔር የምናቀርበው ልመና ነው ወገኖቼ። አለዛ ግን አስደንጋጭ ነገሮች ምድራችን ላይ ከመከሰት ወደ ኋላ አይሉም። እግዚአብሔርም እባክህ የምሕረት ዓይንህን መልስ ወደኛ ብለን ልናለቅስ ይገባል። ነቢዩ ሚክያስ ያ ሞሬታዊው ነቢይ ስለ ሰማርያና ስለ ኢየሩሳሌም ያየው የእግዚአብሔርን ቃል ስንሰማ እጅግ በጣም ያስደነግጣል። ይህንን ቃል ሙሉውን የነቢዩን ትንቢት ምዕራፍ 3ን ሙሉ በሙሉ አነብላችኋለሁ። ዛሬ ያለውን የሀገራችንንም ሁኔታ የእግዚአብሔር ቃል መነጽር ስለሆነ መስታወት ስለሆነ ምንድነው ሊሆን የሚችለው፣ እኛስ ምን ማድረግ አለብን የሚለውን ነብዩ ሚክያስ በምዕራፍ 3 ላይ የተናገረውን እሱን ነግራችኋለሁ። እግዚአብሔር ምሕረቱን ይላክልን፣ እመቤታችንም አትለየን። ነብዩ እንዲህ ይላል፣ እንዲህም አልሁ፣ የያዕቆብ አለቆችና የእስራኤል ቤት ገዦች ሆይ እባካችሁ ስሙኝ። ፍርድን ታውቁ ዘንድ አይገባችሁምን? መልካሙን ጠልታችኋል፣ ክፉንም ወዳችኋል። ቁርበታቸውን ገፋችኋቸዋል፣ ስጋቸውን ካጥንታቸው ለይታችኋል። የሕዝቤን ስጋ በልታችኋል፣ ቁርበታቸውንም ገፋችኋል፣ አጥንታቸውንም ሰብራችኋል። ለአፍላል እንደሚሆን ስጋ ለድስትም እንደሚሆን ሙዳ ቆራረጣችኋቸው። የዛን ጊዜ ወደ እግዚአብሔር ይጮኻሉ፣ እርሱም አይሰማቸውም። ስራቸውንም ክፉ አድርገዋልና በዚያን ጊዜ ፊቱን ከእነርሱ ይሰውራል። እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል። ስለዚህ ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም፣ ጨለማም ይሆንባችኋል እንጂ አታሟርቱም። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል። ከእግዚአብሔርም ዘንድ መልስ የለምና ባለ ራእዮቹ ያፍራሉ፣ ሟርተኞቹም ይዋረዳሉ፣ ሁሉም ከንፈራቸውን ይሸፍናሉ። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልና ፍርድን ብርታትንም ተሞልቻለሁ። ፍርድን የምትጠሉ ቅን ነገርንም ሁሉ የምታጣምሙ እናንተ የያዕቆብ ቤት አለቆችና የእስራኤል ቤት ገዦች ሆይ እባካችሁ ይህን ስሙ። ጽዮንን በደም ኢየሩሳሌምንም በኃጢአት ይሰራሉ። አለቆቿ በግቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። ይሄ ሙሉ የነቢዩ ሚክያስ ትንቢት ነው። የኔ ቃል አይደለም። እንኳን የኔ የሚክያስ አይደለም። ይህ ቃል የእግዚአብሔር ቃል ነው። ትንቢቱም የተነገረው የራሴ ልጆች በሚላቸው በያዕቆብ ቤት፣ የራሴ ሕዝብ በሚለው በእስራኤል ቤት ላይ ነው። በገዦችና በሕዝቡ ላይ ነው። ዋይ በሉ፣ አልቅሱ፣ እንዲህም አይነት አስደንጋጭ መቅሰፍትና መከራ አለና እግዚአብሔርን እንማጸነው። እግዚአብሔርን ከተማጸንንና ዋይ ብለን ካለቀስን፣ ገጸ ምሕረቱንም እንዲመልስልን ወደሱ ከጮህን፣ ቅድም ዋይ በሉ በለቅሶና በዋይታ ወደ እኔ ተመለሱ ያለው ኢዩኤል ነቢይ እንደሚነግረን እግዚአብሔር አምላክ ፊቱን ይመልሳል። መቼ? የእግዚአብሔርም አገልጋይ ካህናት በመቅደሱ በወለሉና በመሠዊያ መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አቤቱ ለሕዝብህ ራራ፣ አቤቱ ለሕዝብህ ራራ ሲሉ ያን እግዚአብሔር አሳልፎ አይሰጥም። መከራውን ያርቃል፣ ጦርነቱን ያርቃል፣ የጦር መሳሪያዎችን ወደ ማረሻዎች ይቀይራል። አንበሳና በግም አብረው ይሰማራሉ፣ ተኩላና ፍየልም አብረው ይሰማራሉ። እንደ ኖህ መርከብ አራዊቱም እንስሳቱም በሰላም ይኖሩባታል። ዳሩ ግን የእግዚአብሔር ቃል እንደተናገረ ካህናትም በርኩሰት ነቢያትም በርኩሰት ከወደቁ፣ ሕዝብም በርኩሰት ከወደቀ መቅሰፍት መዓት እንጂ ምሕረት የለም፣ ይቅርታ የለም፣ ሳህል የለም፣ ቸርነት የለም። እግዚአብሔር ሆይ ፊትህን መልስልን። ፊቱን ከመለሰልን በለቅሶና በዋይታ ወደ እኔ ተመለሱ ብሏልና እኛም ወደሱ ከተመለስን ያን እግዚአብሔር በምድራችን ላይ ታላቅ ነገርን ያደርጋል፣ በረከትን ያደርጋል። የፊተኛውን ዝናብ በጽድቅ ይሰጣል። እንደ ቀድሞውም የፊተኛውን የኋለኛውን ዝናብ የምሕረት ዝናብ ያዘንባል። ደስም ይበላችሁ እልል በሉ ይለናል። አውድማዎች እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅና ዘይትን አትረፍርፈው ያፈሳሉ። የዛን ጊዜ የሰደቧችሁ የናቋችሁ ሁሉ ያፍራሉ። እግዚአብሔር ይናገራል፣ በለቅሶና በዋይታ ወደ እኔ ተመለሱ፣ ከተመለሳችሁ እኔም እመለሳለሁ። የዛን ጊዜ መንፈሴን በሥጋ ለባሹ ሁሉ ላይ አፈሳለሁ። ያኔ የምትናገሩት ሁሉ መልካም ይሆናል። እግዚአብሔር ይህን ይላል። እግዚአብሔር ይህን ይናገራል። ኢዩኤል የእግዚአብሔርን ቃል ይናገራል። እንዲህ አለ። ኢዩኤል 2:31 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። ኢዩኤል 2:32 እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። በኢትዮጵያም እንዲሁ፣ በምድራችን እንዲሁ፣ በአጎራባች ሀገሮቿም ወገኖቼ፣ አጎራባች ሀገሮች ሰላም ካልሆኑ እኛ ሰላም አንሆንምና እግዚአብሔር ምሕረቱን ይላክልን። አልቅሱ፣ ዋይ በሉ የኢትዮጵያ ልጆች ሆይ፣ ከመጣብን መከራ የምንሰወረው በእግዚአብሔር ብቻ ነው። እርስ በርሳችን በጥቂት ትዕቢተኞች ክፋት ወደማንወጣበት ጨለማና አዘቅት ውስጥ እየወረድን ያለን ከዛ ውስጥ የሚያወጣን እግዚአብሔር ብቻ ነው። እግዚአብሔር እረኛዬ ነው፣ የሚያስፈራኝ የለም አይደለም የምንለው። በለመለመ መስክ ይመራኛል። እንግዲህ ዋይ እንበል፣ እናልቅስ። እንባ ለመቼ ነው? ዛሬ ካልሆነ የኢትዮጵያ እናቶች ሲያለቅሱ፣ ሕፃናት በጥይት ሲቀሰፉ፣ ወጣት አስከሬኑ በምድር ሲወድቅ፣ እርስ በርስ እንዲህ ባለ ክፋት ውስጥ ስንወድቅ እግዚአብሔር እርሱ ያያል። ጻድቁን ኃጥእ ነህ አይለውም፣ ኃጥኡንም ጻድቅ ነህ አይለውም፣ ወንጀለኛውን ንጹሕ ነህ አይለውም፣ ንጹሑንም ወንጀለኛ ነህ አይለውም። እግዚአብሔር ፍርድ ያውቃል። እናልቅስ፣ እንጩህ። የድንግል ማርያም ልጅ ኢየሱስ ክርስቶስ ፊቱን ይመልስልን፣ ምሕረቱን ይላክልን። አቤቱ ቸሩ አምላክ ሆይ፣ የአብርሃም የይስሐቅ የያዕቆብ ዮሴፍ አምላክ የእኛም አምላክ ምሕረትህን ላክልን። የሐዋርያት አምላክ ምሕረትህን ላክልን። የሰማዕታት አምላክ ምሕረትህን ላክልን። ይህን የሰማችሁ ካህናት፣ ይህን የሰማችሁ ምእመናን በየቤተ ክርስቲያናችን እናልቅስ፣ ወደ እግዚአብሔር እንጩህ። የራሔል እንባ እግዚአብሔርን አውርዶታል። የማርያምና የማርታ እንባ አልዓዛርን ከመቃብር አውጥቷል። የቅዱስ ጴጥሮስ እንባ የንስሐ ሕይወትን ሰጥቷል። እኛም ኢዩኤል ነቢዩ እንደነገረን ቅዱሱ እናልቅስ፣ እንጩህ፣ በቃ ይበለን። ይህን የሰማችሁትን ለብዙዎች አሰሙ። እናንተ የክርስቶስ ቤተሰቦች፣ ዓለም ኃጢአትን ያሰራጫል፣ የእግዚአብሔር ቃል ማሰራጨት አቃታችሁ። ዓለም ርኩሰትን ያስተላልፋል፣ እናንተ የእግዚአብሔር ቃል ማስተላለፍ ያቅታችኋል። ሰው ሁሉ ይስማው። የእግዚአብሔር ቃል ነው። የነቢያት ቃል ነው። የሥላሴ ቃል ነው። እግዚአብሔር አልቅሱ ይላል፣ ዋይ በሉ ይላል። እናልቅስ፣ ዋይ እንበል፣ እንመለስ። ያኔ የምሕረት አምላክ ይመለስልናል። ድንግል ሆይ አትርሽን፣ አምላክ ሆይ አትተወን። አሜን።